بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ በዛሬው ቪዲዮ ደግሞ የቁጥብነት ወይም ተዓፉፍ አይነቶቹን እናያለን ማለት ነው። እንግዲህ ቁጥብነት ሲባል ከሐራም መቆጠብን ወይም ደግሞ ከአሻሚ ነገራቶች መቆጠብ እንዲሁም ከመጥፎ ነገራቶች መቆጠብ የሚሉትን ነገሮች አብረን እናያለን። ከነሱ ውስጥ ግን የመጀመሪያውን ከሐራም መቆጠብ የሚለውን እናያለን ማለት ነው። ይሄ ከሐራም መቆጠብ የሚለው በርካታ አይነቶች አሉት። ከምን አይነት ሐራም ነው የምንቆጠበው? እጅግ ብዙ የሆኑ የምንቆጠብባቸው ሐራም ነገራቶች አሉ። ከነሱ ውስጥ ግን አንድ አራት አምስቶችን ብቻ እናያለን፣ አጠር አጠር ባለ መልኩ። የመጀመሪያው ብልትን መቆጣጠር ነው። ቁጥር አንድ ብልትን መቆጣጠር። ይህ ማለት ብልትን አላህ ከከለከለው ድርጊት መቆጣጠር የቁጥብነት አንዱ መገለጫ ነው። ምክንያቱም የብልትን ሐራምነት ሸሪዓው ያስጠነቀቀውና አእምሮም የሚያወግዘው በመሆኑ እየታወቀ መዳፈር፣ ይሄንን ነገር እያወቅነው መዳፈር ግልጽ የሆነ አርቃንነት፣ መጥፎነት ነው። ስለዚህ እኛ ከዚህ ነገር ልንቆጠብ ይገባናል። ከሐራም ነገር ልንቆጠብ ይገባናል ማለት ነው። ሁለተኛው ከሐራም የምንቆጠብበት ምላስ ነው። ምላስን መቆጠብ ማለት አለመዋሸት፣ አለማማት፣ አለማፌዝ፣ መጥፎ ቃላቶችን ከማውጣት መጠንቀቅ፣ በጥቅሉ ወደ ጥፋት የሚያደርሱ የምላስ በሽታዎችን መጠንቀቅ ማለት ነው። ምክንያቱም ምን መሰላችሁ? ምላስን አለመቆጣጠር የቂሎች ባህሪ ወይም ደግሞ የጅላጅሎች የበቀል ስልት ነው ማለት ነው። ስለዚህ እኛ ሙስሊሞች ደግሞ ምላሳችንን በቻልነው አቅም እየተመካከርን ማስተካከል አለብን። መጥፎ ቦታ ላይ መውደቅ የለብንም። ሌላውና ሶስተኛው ደግሞ እይታን መቆጣጠር። ይህ ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ በሱረቱ ኑር ላይ ምን ይላል? ወልየስተዕፊፍ አለዚነ ላ የጂዱነ ኒካሐን ሐታ ዩግኒየሁም ላሁ ሚን ፈድሊህ። እነዚያም አለ የመግቢያን ጣጣ የማያገኙ አላህ ከችሮታው እስከሚያከብራቸው ድረስ ይጠበቁ። መጠበቅ አለብን። መጠበቅ፣ ራሳችንን ከመጥፎ ነገር መጠበቅ፣ እይታችንን መቆጣጠር አለብን ማለት ነው። ስለዚህ የጋብቻ እድል ያልተመቻቸላቸው አማኞች ቁጥብ እንዲሆኑ፣ ራሳቸውን ከብልግና እንዲቆጥቡ፣ ናም ከዛም አላህ ከችሮታው እስኪለግሳቸው ድረስ በዚሁ ባህሪ እንዲጸኑ ወይም እንዲቆዩ ማለት ነው። በዚህ አይነት ሙስሊሞች ታዘናል ማለት ነው። እይታን የመቆጣጠር ግዴታነት በተመለከትንም ወይም ደግሞ እይታችንን ማለት ነው የመቆጣጠርን ግዴታነትን በተመለከተም ግልጽ መልእክት በቁርአን ላይ አለልን ስለ እይታነት ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል ሙእሚን ቁጥር 30 ላይ ምን ይላል? ቁል ሊልሙእሚኒነ የጉዱ ሚን አብሷሪሂም ወየሕፈዙ ፉሩጀሁም ዛሊከ አዝካ ለሁም ኢነላሃ ኸይሩን ቢማ የስነዑን። ከዚህ በኋላ ያኒ ከዚህ ግልጽ ከሆነ ነገር በኋላ ምንም እንትን ልንል አይገባንም ማለት ነው። ለምእመናን ነገራቸው በአይኖቻቸውም ማለት ነው። እነሱ ምእመናኖች አይናቸውን ያልተፈቀደን ነገር ከማየት ይከልከሉ፣ ብልቶቻቸውንም ይጠብቁ። ይህ ለነሱ የተሻለ ነገር ነው። አላህ በሚሰሩት ነገራቶች ሁሉ የውስጥን አዋቂ ነው። ኢነላሃ ኸቢሩን ቢማ يصنعون። ስለዚህ ቁርአን የቁጥብነትን ድንቅ ተምሳሌት በነቢዩ ሰለላሁ ዐለይሂ ወሰለም በዩሱፍ ታሪክ ውስጥ አስፍሮልናል ማለት ነው። ቁርአን የቁጥብነትን ማለት ነው። ወራወደትሁ التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون። ያችም እሱ በቤቷ የነበረባት ሴት ከነፍሱ አባበለችው ይላል። አባበለችው መጥፎ እንዲሰራ፣ ሐራም እንዲሰራ። ከዛስ በኋላ ደጃፎቹንም ዘጋች። ላንተ ተዘጋጅቼልሃለሁኝ፣ ከዛሳ ቶሎና አለችው። ዩሱፍ ምን አለ? በአላህ እጠበቃለሁኝ፣ እሱ የገዛኝ ጌታዬ ኑሮዬን ያሳምርልኝ ነውና፣ እሱ ያሳምርልኝ ነውና እኔ አልመጣም አላት። እሱን ልከዲያው አይገባም፣ አላህን አልከዲያም አለ። በቃ እነሆ በደለኞች አይድኑም አላት። እነሆ ላ ዩፍሊሑ ዛሊሙን፣ በደለኞች አይድኑም። ስለዚህ ስለ እይታ ጉዳይ ሁላችንም ልንጠነቀቀው የሚገባ ነገር ነው ማለት ነው። ሌላው የሆድን ሻህዋ መቆጣጠር ነው። ሶስተኛው ከሐራም የምንቆጠብበት ነገር የሆድን ሻህዋ። ሆድ ሻህዋ አለው? ነዓም አለው። ከጨጓራ የመፍጨት አቅም በላይ የሆነ ምግብን ወይም ደግሞ በርካታ ምግብን በመብላት ሆድን ማሸከም ለበርካታ በሽታ መንስኤዎች መሆኑ ሁላችንም የምናውቀው ነው። በጣም የበላ ሰው ቁርጠት ይይዘዋል፣ ይገላበጣል፣ ምን ይላል፣ ጤና አይሰጠውም ማለት ነው። ለዚህም በሐዲስ አንድ የተወራ ሐዲስ አለ። የአደም ልጅ አሉ፣ የአደም ልጅ ከሆዱ ይበልጥ ክፉ ዕቃ አልሞላም። ሱብሃንአላህ። ስለዚህ የሆድ ባሪያ መሆን ተገቢ አይደለም። ይህም ማለት በዚች ዓለም የመኖርን ዋነኛ ዓላማ ሆድ ማድረግ፣ የዘወትር ጥረት፣ የቀን ጭንቀታችንና የሌሊት ህልማችን የምግብ አይነቶችን ወይም እነዛን በመብላት መሙላት ብቻ መሆን የለበትም ማለት ነው። ሐሳብና ጥረታቸው ሆዳቸውን መሙላት የሆነ ለዚህም የተለያዩ የአዳዲስ ምግቦች አበሳሰል ስልቶችን መፍጠር የሚጠበቡ ወገኖችን ለቁም ነገር አይበጁም ማለት ነው። ያኔ ጥሩ ነገር መብላት ጥሩ አይደለም ለማለት ሳይሆን ጥሩ መብላት ጥሩ ሆኖ ሳለ ግን ሁል ጊዜ ሐሳባችን ምን እንበላለን፣ ምን እንበላለን፣ ምን እንበላለን፣ ሁል ጊዜ መብላት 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 ምን ፋይዳ ያለው? ዋጋ የለውም ማለት ነው። ለሰው ልጅ ተስማሚ የሆነን ነገር በመጠኑ ነገር መብላት አለብን ለማለት ነው። ጠይብ፣ ስለዚህ አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ለይሰ ዐለለዚነ አመኑ ወዐሚሉ ሷሊሓቲ ጁናሑን ፊማ ጠዒሙ ኢዛ መተቀው ወአመኑ ወዐሚሉ ሷሊሓቲ ሱመ ተቀው ወአመኑ ሱመ ተቀው ወአሕሰኑ ወላሁ ዩሒቡል ሙሕሲኒን ይላል አላህ። በነዛ ባመኑትና በጎ ስራዎችን በሰሩት ላይ አለ ክህደትን በተጠነቀቁና ባመኑ መልካም ስራዎችንም በሰሩ ከዚያስ የሚያሰክርንና ቁማርን በተጠነቀቁና ባመኑ ጊዜም ከተከለከለው ነገራቶች ሁሉ በተጠነቀቁና ስራን ባሳመሩ ጊዜ ከመከልከሉ በፊት ማለት ነው በተመገቡት ነገር ኃጢአት የለባቸውም ከመከልከሉ በፊት ማለት ነው። አላህም በጎ ሰሪዎችን ይወዳል ይለናል አላህ ሱብሓነሁ ወተዓላ። ስለዚህ ሆድ መሙላትንም ብቻ ሳይሆን የምንበላው ነገር ምንድን ነው የሚለውን ማየትም የግድ ይለናል ማለት ነው። አንድ እንጨምር። አምስተኛ ሚዛናዊ የአለባበስ ስርዓትን ማየት አለብን። ሚዛናዊ የአለባበስ ስርዓትን ማየት አለብን ማለት ነው። በአለባበስ ሚዛናዊ መሆንም ኢስላም ያዛል። በአለባበሳችን ስርዓታዊ መሆናችንን አላህ ሱብሓነሁ ወተዓላ ወይም እስልምና ኢስላም ህግ ያዘናል ማለት ነው። ወንዶች በአለባበስ እንዲፎካከሩና እንዲወዳደሩ ወይንም ደግሞ መኩሪያና መፎከሻ እንዲያደርጉት ኢስላም ይህንን አያዝም። የላይኛውን ገጽታ ማሳመርንም የታላቅነት መለኪያ አድርጎ አያየውም። ልብሳችን ጽዱ ስለሆነ ብቻ የኛን ትልቅነታችን ሊገልጹ አይችልም። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ፣ ጸጉሩ የተጨበረረ አቧራ የለበሰና ልብሶቹ የነተቡ ሰው አሉ፣ ግና በአላህ ላይ ቢምል አላህ መሐላውን የሚሞላለት ብዙ ሰው አለ አሉ። ስለዚህ ትልቅ በቃ ያኔ ጥሩ ልብስ የለበሰን ሰው ስናይ ይሄ ሰውዬ የታላቅነት መለኪያ የሱ መለኪያ ነው ብለን ማመን የለብንም ማለት ነው። እንደ እስልምና ወጣቱ ልብሶቹንና ገጽታውን የግርምት እይታዎችን ወይም ደግሞ ከየአቅጣጫው የሚያርፍበትን የፋሽን ትዕይንት ማዕከል አድርጎ መልበሱ ይሄ ቂልነት ነው። በቃ አንድ አይን የሚያርፍበት ወይም ደግሞ በመጥፎ አለባበሱ ማለት ነው። እንደዛ አድርጎ መልበስ እጅግ በጣም የተዋረደ ነው። ለምሳሌ ወንድ ልጅ ቀበቶ ሊወልቅ እንትን እያለ ማለት ነው የሆነ ወደታች ጎንበስ ሲል ወደታች ይወርዳል ሱሪው ማለት ነው። ምክንያቱም አልታሰረም፣ በቃ እንዲሁ ነው የቆመው ማለት ነው። ይሄ መጥፎ ነው። ሌላው ደግሞ ሱሪውን ከስር ማለት ነው ሁለት መንታ ያደርገውና አፈር እየጋፈ ይሄዳል ማለት ነው ወንዱን ለምሳሌ። ሴቷም ደግሞ ኒቃም ከተለበሰ ኒቃም የምትለብስበት ይሄ ይሆናል። ለምሳሌ ተዝ በላይ እንደዚህ አንዳንድ ጊዜ ባፍንጫቸው ላይ፣ አንዳንድ ጊዜ እንዲሁም ታፍንጫቸው ስር፣ አንዳንድ ጊዜም ተግንባር በላይ ብቻ ኒቃም ነው ወይስ አይደለም ራሳችሁ ይሄን ትፈርዱበታላችሁ ማለት ነው። በቤታቸው ውስጥ ረዥም ጊዜ ራሳቸውን በማስዋብ የተጠመዱ የተሸወዱ ብዙ ወጣቶችም አሉ። በቃ ሁል ጊዜ ቤት ውስጥ ብቻ በቃ ራሳቸውን ማሰማመር ብቻ ጊዜያቸውን በዛ ላይ የሚያሳልፉ፣ እንደዚህም ከመሆን መቆጠብ አለብን። እስልምናችን ጸዳ ያለ ያለውን ነገር ይለብሳል። እውቀትን ለማግኘት የራሳችንን አስተዋጽኦ ማድረግ እንዳለብን ያስተምረናል ማለት ነው። ስለዚህ እነዚህን ሰዎች ይህንን ጊዜያቸውን በእውቀት ፍለጋ ላይ እንዲያውሉ ቢጠየቁ ይላል። እነዚህን ሰዎች እውቀት እንዲያገኙ ይህን ለምሳሌ ልብሳቸውን ከእንትን ውጭ የሚያደርጉ ሰዎች እያወቁ ማለት ነው። ስለዚህ ጉዳይ እኮ ይሄ ነገር ያስተምራል ኑ ቶሎ ወደዛ ተብለው በተነገሩ ጊዜ እነዚያ ሰዎች ብቻ ይሉ። ስለዚህ ቀልባቸው እየደረቀ ነው ማለት ነው። ቀልባቸው እየደረቀ እየደረቀ ነው የሚሄደው። ስለዚህ ሁላችንም እየተመካከርን አለባበሳችንን ማሳመር አለብን። በዱንያ ውስጥ ባለ ዝና ልብስ የለበሰ በቂያማ ቀን አላህ የውርደት ልብስ ያለብሰዋል አሉ። ሱብሃንአላህ፣ እሳትም ይነደድበታል። በዱንያ ውስጥ ይሄ የሆነ ባለዝና ልብስ አለ፣ ዱንያ ውስጥ ለዝና ተብሎ የሚለበስ ማለት ነው። እሱን የለበሰ አሉ በቂያማ ቀን አላህ የውርደት ልብስ ያለብሰዋል፣ እሳትም ይነደድበታል። ይህ ማለት እስላም ጥሩ ያልሆነ ወይም ለእይታ የሚያስጠሉ ወይንም በየቦታው የተለጣጠፉ የነተቡ አልባሳትን እንዲለብሱ ተከታዮችን ያበረታታል ማለትም አይደለም። ነገር ግን አንድ ሰው የነተበ ልብስ ለብሶ ከመልእክተኛው ዘንድ ነብዩ ሰለላሁ ዐለይሂ ወሰለም ጋራ መጣ። ያ ሰውዬ የነተበ ልብስ ነው የለበሰው። ገንዘብ አለህን ሲሉ ጠየቁት። አዎ አላቸው። ምን አይነት ገንዘብ አሉት። የተለያዩ አይነት ንብረቶች አላህ ሰጥቶኛል አላቸው። አላህ ገንዘብ ከሰጠህ የጸጋውንና የችሮታውን ውጤት ካንተ ላይ ማየት ይፈልጋል አሉት። ይሄ ማለት ምንድን ነው? ሰውየው ገንዘብ ካለው በገንዘቡ ጥሩ ነገራቶችን ይልበስ። ግን ገንዘብ እያለው ደግሞ የወረደ ልብስ ላለመልበስ መሞከር አለብን ማለት ነው። ስለዚህ ይሄ ሰውዬ ገንዘብ እያለው የነተበ ልብስ ለብሶ ገንዘብ አለሁ ብሎ ሲጠየቅ አለኝ አለ ሁሉን ነገር፣ ግን ገንዘቡን ለማጠራቀም አለባበሱን እስላማዊ ላለማድረግ ወይም ደግሞ ይሄ ከስስትነት የመጣም ነገር ስለሚሆን ገንዘባችንን በአግባቡ በአለባበሳችን ላይ ማዋል አለብን ነው። አሁን ስለረዘመ እዚሁ ላይ ይበቃናል። ኢንሻአላህ በሚቀጥለው በዚሁ ርዕስ ላይ ገንዘብ ነክ የሆኑ ጉዳዮችን መጠንቀቅ፣ ምን አይነት ገንዘብ የሚለውን አላህ ሱብሓነሁ ወተዓላ በሱ ፈቃድ ኢንሻአላህ በሌላ ጊዜ የምንመለስበት ይሆናል። የዛሬውን ፕሮግራማችንን እዚሁ ላይ ጨርሳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።